الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የዩቲዩባችን ተከታታዮች السلام عليكم ورحمة الله تعالى وبركاته። ባለፈው ስለ ዋሻው ባልተቤቶች ታሪክ እያነሳን ነበር። ዛሬ ደግሞ የመጨረሻውን ክፍል ይዤላችሁ መጥቻለሁ። እነዛ ታዳጊዎች ከእንቅልፋቸው እንደነቁ የረሃብ ስሜት ተሰምቷቸው ነበር። ከመካከላቸውም ጥንቁቅ የሆነውን ሰው መርጠው ከከተማ ምግብን እንዲገዛላቸው አሰቡና ይህንን ተመካከሩ። ከዛም በኋላ እነዛ ታዳጊዎች ከመካከላቸው አንዱን መረጡና ብር ሰጥተውት ኡፍሱስ ወደምትባለው ከተማ ሂዶ ምግብን እንዲገዛላቸው ወከሉት። እሱም አምሊኻ ይባል ነበር። አምሊኻም ያንን ገንዘብ ይዞ ወደ ኡፍሱስ ከተማ ወጣ። በሚወጣበት ጊዜ ግን በፊት ዱቅያኑስ የሚባል ንጉስ ነበር ንጉሱ። ነገር ግን አሁን ላይ ያ ንጉስ ሞቶ ሌላ ንጉስ ነው ያለው። ያም ንጉስ ደግሞ ሷሊሕ የሆነ ሙስሊም ነበር። አምሊኻም ወደ ከተማ ወጣ። በሚወጣበት ጊዜ ከተማዋ ተቀይራለች፣ ሰዎቹም አዲስ ናቸው። ያ በግ መጠበቂያ በግና ፍየል ሊጠበቅበት የነበረው ቦታ ህንፃ ተገንብቶበታል። እጅጉን ተደናገጠ። አምሊኻም እግሮቹ ተሳሰሩ ከድንጋጤ የተነሳ። በዚህን ጊዜ ሰዎች ወደ እሱ መመልከት ጀመሩ። አንዱ ከሰዎቹ መካከል አንዱ ጠጋለና አምሊኻን ለዚህ ሀገር እንግዳ ነህ እንዴ ሲል ጠየቀው። አምሊኻም ላ እንግዳ እንኳ አይደለሁም፣ ምግብ የሚሸጥበትን ቦታ ፈልጌ ነበር፣ ከዚህ በፊት አውቀው ነበር፣ ነገር ግን ያ ቦታ ተቀይሯል አለው። ያ ሰውዬም ይዞት ምግብ ወደሚሸጥበት ቦታ ይወስደዋል። አምሊኻም የያዘውን ድርሃም ለምግብ ሻጩ ይሰጠዋል። በሚሰጠው ጊዜ ያ ምግብ ሻጡ ምንን ተመለከተ? ዱቅያኖስ የሚባለውን ከ300 ዓመት በፊት የሞተውን ንጉስ ምስል እዛ ድርሃም ላይ ይመለከታል። ሱብሓነላህ። ይህንንም ከተመለከተ በኋላ እጅጉን ይገረምና ምግብ የሚሸጠውም ሰው ይህ ሰውማ አምሊኻን ብዙ ድርሃም ሊኖረው ይችላል ብሎ ያስባል። ከዛም በኋላ አምሊኻን ወደ ንጉሱ ይዘውት ይሄዳሉ። ምክንያቱም ለንጉሱ ሊያስረክቡት ነው። ይሄ አምሊኻ የሚባለው ብዙ ድርሃም ይኖረዋል በሚል አከማችቶ አስቀምጧል በሚል ማለት ነው። ወደዛም ይዘውት በሚሄዱበት ሰዓት ንጉሱ ሙስሊም ነው ብለናል። አዲሱ ንጉስ ሷሊሕ የሆነ ነው። ይህ ሙስሊም ንጉስ ደግሞ በፊት ዱዓ ያደርግ ነበር። ምን እያለ ነበር የሚያደርገው? በህዝቦቹ በእሱ ጊዜ ያሉት ህዝቦች ምን ብለው የሆነ ኺላፍ ተከስቶ ነበር። ምን አይነት ኺላፍ? አንድ ሰው ከሞተ በኋላ ከፊሎቹ ጀሰዱ ከነሩሑ ነው የሚቀሰቀሰው ይላሉ። ከፊሎቹ ደግሞ አይ አካሉ ይበሰብሳል ሩሑ ብቻ ነው የሚቀሰቀሰው አሉ። ትክክለኛው ግን አንድ ሰው ከሞተ በኋላ ሲቀሰቀስ አካሉ ከነሩሑ ነው የሚቀሰቀሰው። ሷሊሕ የሆነውም ንጉስ ይህ ነገር ተከስቶ ስለነበረ በህዝቦቹ መካከል አላሁ ሱብሓነሁ ወተዓላን ለእነዚህ ህዝቦች አንድ ሰው ከሞተ በኋላ ከነ ሩሑ ከነ ጀሰዱ እንደሚቀሰቀስ የሚያሳይን ነገር እንዲያስከስትለት አላሁ ሱብሓነሁ ወተዓላን ይለምን ነበር። አምሊኻንም ወደ ንጉሱ ይዘውት ይሄዳሉ። ንጉሱም አምሊኻን ጠይቀው ስለ ታሪኩ ሲጠይቀው ነገረው። አምሊኻም ንጉሱም እጅግ በጣም ይደሰታል። እጅጉን ተደሰተ። ከዛም በኋላ ንጉሱ ያ ሷሊሕ የሆነ ንጉስ ሰዎችን ሰበሰበና እነዛ ልጆች ወዳሉበት ዋሻ በአምሊኻ መሪነት ወደዛ ተጓዙ። ወደዛም በሚጓዙ ሰዓት አምሊኻም ንጉሱን እሱ እንዲቀደም ጠየቀው። ምክንያቱም እነዛ ታዳጊዎች እንዳይደነግጡ እሱ እንዲቀደም ጠየቀው። አምሊኻም ተቀደመና ወደ ዋሻው ገብቶ ታዳጊዎች ነገራቸው። ህዝቦችም በመካከላቸው ኺላፍ ተከስቶ የነበረው አንድ ሰው ከሞተ በኋላ ከነሩሑ ከሩሑ ከነጀሰዱ አይቀሰቀስም የሚለው አስተሳሰባቸው ተወግዶ ትክክለኛውን መንገድ ተከተሉ። ታዳጊዎቹም ንጉሱ ጋር ከዋሻው ወጥተው ንጉሱ ጋር ተገናኙ። ንጉሱም በጣም ተደሰተ፣ እነሱም እጅጉን ተደሰቱ። ከዛም በኋላ ተመልሰው እነዛ ታዳጊዎች ወደ ዋሻው ገቡ። ሰዎችም ያንን ዋሻ ከማየት ተጋረዱ። ከፊሎቹ ሰዎች እዚህ ዋሻ ላይ ለእነዚህ ማስታወሻ የሚሆን ህንፃን እንስራ አሉ። ከፊሎቹ ደግሞ መስጂድ እንስራና በእነዚህ ሰዎች ተበሩክ እናደርግበት አሉ። የዋሻው ባልተቤቶችም ታሪክ ይህን ይመስል ነበር። ይህ ታሪክ እንደሚያመለክተን የአላህ ሱብሓነሁ ወተዓላ ችሎታና ጥበቡ ታላቅ መሆኑን ነው። በሰማነው የምንጠቀም ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ባረከላሁ ቢኩም።